አንድ ሰው እጮኛ ከመያዙ በፊት ለጋብቻ ብቁ ነኝ ወይ ብሎ በራሱ ግላዊ ነገሩን መፈተሽ አለበት።
ሰው እንኳንና ከሌላ ሰው ጋር ከራሱም ጋር ይጋጫል። ይሄ አዳማዊ ተፈጥሮ ነው።
እንግዲህ ፎቶው ወይ ሲያየው ጓጉቶ ስለሆነ አላቅም፣ ወይም የተሻለ ፎቶ ለጥፋ የሚሆን ወይ አይታወቅም። እና ሲገናኙ ግን የመጀመሪያ ያነሳው ቁመቷም አጭር ሆነችብኝ አለ፣ መልኳም ለእኔ የሚስማማ አይደለም።
አንድ ሰው አስመስሎ ሊተውን ይችላል ለተወሰነ ጊዜ፣ ግን ሁልጊዜ እየተወነ ሊኖር አይችልም።
እሱ ደግሞ ሸሚዝ አውልቆ እዛ መካል ሲሆን እዛ በር ላይ እንትኑ ጫማው እዛ ጋር ከሆነ ይሄ መጀመሪያ ሕግ ያስፈልጋቸዋል ማለት ነው።
ሴቶች ላይ ተፈጥሮ የሰጠቻቸው የልምላሜ ወራት አለቻቸው። ያቺ ወር ካለፈች በኋላ ብታገባ እንግዲህ በዛ ምክንያት እግዚአብሔር ልታማርር ነው እህት።
ሚካኤል ኦ ሚካኤል ኦ መተንብል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትገኙ በዚህ የ YouTube channel የሚተላለፈውን የቤተ ክርስቲያን ትምህርት የምትከታተሉ እንዳላችሁበት ሀገር ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በመላው ዓለም ያላችሁ ይህንን ትምህርት የምትከታተሉ መተንብል ሚዲያን ሌሎችም ሰዎች እንዲጋሩት እንድታስተዋውቁልን መልእክታችንን እያስተላለፍን ከዚህ በፊት የነበረውን ተከታታይ በኦርቶዶክሳዊ ጋብቻ ሕይወት ላይ የተነሱ ጥያቄዎችን የማየት ቀጣይ መርሃ ግብራችንን እንቀጥላለን። ለዛሬም ከኔ ጋር መምህር ገብረ እግዚአብሔር ኪደ ትንሿ ቤተክርስቲያን የሚለውን መጽሐፍ በብዛት የሚታወቀው በሱ ስለሆነ እርሱን ያዘጋጀው ወንድማችሁ አለ። ከእርሱ ጋር ሆነን የተነሱ ጥያቄዎችን እንዳስሳቸዋለን ማለት ነው። ምንድን ነው የተነሳው መምህር ገብረ እግዚአብሔር የዛሬው ጥያቄ?
ዛሬ የተነሳው ጥያቄ ደግሞ የእጮኝነት ጊዜ ምን ያህል ነው መቆየት ያለበት ብለው እንደውም አንዳንድ ምሳሌዎችንም ጭምር አንስተው ከእጮኛዬ ጋር 8 ዓመት ቆይቻለሁ ብለው ያሉን አሉ። ከዛ ደግሞ እንደገና ገና 6 ወራችን ነው፣ አሁን እንዋደዳለን፣ መጋባት እንችላለን ወይ፣ የግድ መቆየት አለብን ወይ፣ እንደዛ የሚባል ትምህርት አለ ወይ? እንደ አጠቃላይ ቤተክርስቲያን የምታስተምረው ምን ያህል ጊዜ ነው መቆየት ያለብን የሚለው ነው ጠቅላላ ተደርጎ ሲቀርብ።
መልካም መልካም መልካም፣ ጥሩ ጥያቄ ነው። የብዙዎች ጥያቄ ይመስለናል። እንግዲህ ለእኛ በቀረበልን ልክ ስንመለከተው በእጮኝነት ጊዜ ምን ያህል ጊዜ መቆየት አለብን የሚለውን ነገር ለመመለስ መጀመሪያ የእጮኝነትን ዓላማ መረዳት ያስፈልጋል። የእጮኝነት ዓላማ ለጋብቻ መብቃት ነው። ጋብቻን ዓላማ ያላደረገ እጮኝነት የኃጢአት መሰረት ይሆናል፣ የውድቀት መሰረት ይሆናል፣ ከእግዚአብሔር የሚለይ ነገር ይሆናል። ስለዚህ አንድ ሰው እጮኛ ከመያዙ በፊት ለጋብቻ ብቁ ነኝ ወይ ብሎ በራሱ ግላዊ ነገሩን መፈተሽ አለበት። ሁለቱም ማለት ነው፣ ሴቷም ወንዱም ለጋብቻ አሁን ብቁ ነኝ ወይ፣ ከእድሜ አንጻር፣ ከስነ ልቦና አንጻር፣ ከመንፈሳዊ ዝግጅት አንጻር፣ ከኢኮኖሚ ዝግጅት፣ ከሌሎቹ ከመሳሰሉት መዘጋጀት በሚገባቸው ልክ ለዛ ዝግጁ ነኝ ወይ የሚለውን ነገሮች መፈተሽ ያስፈልጋል። ይህን ከፈተሹ በኋላ እጮኝነት የሚጀመርበት ዓላማ ጋብቻ ስለሆነ ለጋብቻ ለመብቃት ደግሞ ቀጣይ አብረው ምን እንዴት በምን ያህል ምን ምን እያደረጉ መቆየት አለባቸው የሚለውን ባለፈው ተመልክተናል። እነዛን ነገሮች እያደረጉ የሚቆዩበት ጊዜ ማለት ነው። ምን ያህል ጊዜ እንቆይ የሚለው መድረሻውን የማያውቅ ተጓዥ መንገዶች ሁሉ ይወስዱታል ይባላል አይደለም። መድረሻቸው ጋብቻ መሆኑን የተረዱ ከሆነ ጊዜውን ያንን ዓላማ መሰረት አድርገው መገደብ ይችላሉ። ምንም ግን ይሄ ዓላማ ከሌላቸው እጮኝነትንም እንደ ጋብቻ አድርገው የሚኖሩበት ስላሉ ማለት ነው። አንዳንዶቹ መድረሻቸው ጋብቻ ከሆነ እዛ ጋር ለመድረስ በጋራ የሚዘጋጁባቸው ጉዳዮች ባለፈው ሳምንት ያነሳናባቸው ጉዳዮች ላይ በጋራ ለመዘጋጀት ጊዜውን የምንለካው በዛ ነው መሰረት ነው ማለት ነው። በብዙ አባቶች የሚነገረው ከ6 ወር ያላነሰ ከ2 ዓመት ያልበለጠ የእጮኝነት ጊዜ በቂ ነው ይባላል። ከ6 ወር ያላነሰ፣ ከ6 ወር ያነሰ ቸኩሎ ያገባ ሲረጋጋ ይጸጸታል የሚባለው ነገር ይደርስበታል። ምን ሆኜ ነበር አንቺን ያገባሁት? ምን ሆኜ ነበር አንተን ያገባሁት? ይሄን እኮ አላወቁም ነበር ብለው ጋብቻቸው የሚጸጸቱበት ይሆናል። የጸጸት ህይወት ይኖራሉ እና እሱ ደግሞ ብዙ ነገሮችን ነው የሚያመሰቃቅለው። ስለዚህ ቸኩሎ መግባት የለባቸው፣ መረጋጋት ይጠይቃል። ስለዚህ ያቺ ቢያንስ 6 ወሯ ከ6 ወሩ በፊት ባላቸው ግላ ህይወት መሰረታዊ ጉዳዮች ላይ የተዘጋጁ ከሆነ 6 ወሩ ለመገነዛዘብ፣ ሀሳብ ለሀሳብ ለመረዳዳት፣ ዓላማ ለዓላማ ለመግባባት በቂ ነው።
ግላዊ ዝግጅቱ ካለ ማለት ነው። የመጀመሪያው ግላዊ ዝግጅት ከሌለ ግን ይሄ 6 ወር በቂ አይደለም። ቢያንስ እስከ 2 ዓመት የተባለው ደግሞ ለዚህ ነው ማለት ነው። ቢያንስ እስከ 2 ዓመት ድረስ ለእግዚአብሔር ሕግ በመታመን በመንፈሳዊም በስጋዊም ጉዳዮቻቸው ላይ በማተኮር ራሳቸውን እያዘጋጁ እየተዘጋጁ መኖር አለባቸው ማለት ነው። 2 ዓመት ከዛ ሲዘል ምንድነው ለሕዝብና ቤት ቆጠራም ያስቸግራል። ያገባ ያላገባ ብሎ ለመለየትም የሚያስቸግረን ይሆናል። ግራ ያጋባል ማለት ነው። አግብቷል ወይስ አላገባም፣ አግብታለች ወይስ አላገባችም የሚለው ለራሳቸውም ጥያቄ ለራሳቸውም ማለት ነው። ይህን ጥያቄ ሲጠይቁ ግራ የሚጋቡበት ይሆናል። ከዚያ ያለፈ ደግሞ አንድ ጥያቄ አለ እንግዲህ በቀጣይ ጊዜ ልንመለከተው እንችላለን። በእጮኝነት ጊዜ የሚያጋጥሙ ፈተናዎች ለፈተና የተጋለጡ ይሆናሉ። ምንድናቸው ፈተናዎቹ? ቀርቧል ጥያቄው ራሱና እንመለከተዋለን። ስለዚህ እነዚህ ጊዜዎች ዶግማ ሆነው የተቀመጡ ሳይሆን ቢያንስ ግን ነገሮቻቸውን የሚፈትሹበት፣ ራሳቸውን የሚያዩበት፣ በምክረ ካህን በፈቃደ እግዚአብሔር ራሳቸውን የሚመረምሩበት ጊዜ ይሆናል ማለት ነው። አንዳንዶች አሉ አሁን በተለያየ አጋጣሚ የሚገጥመን ማለት ነው። በማህበራዊ ሚዲያ ይተዋወቃሉ፣ በፌስቡክ በምናምን ይተዋወቁና ተገናኝተው ጋብቻቸውን ለመመስረት የሆነ ጊዜ ይወስድባቸዋል። በቃ አሁን በቂያችን ነው ጋብቻችን እንመስርት ብለው ወደዛ ሲገቡ 1 ዓመት፣ 2 ዓመት፣ 3 ዓመት በዚሁ በፌስቡክ በፎቶ ብቻ እየተዋወቁ ማለት ነው። እኔ አንድ የገጠመኝ ስላለ ነው። እና ልክ ሲገናኙ ሲያያት ያሰባት አይደለችም። እንግዲህ ፎቶው ወይ ሲያየው ጓጉቶ ስለሆነ አላቅም፣ ወይም የተሻለ ፎቶ ለጥፋ የሚሆን ወይ አይታወቅም። እና ሲገናኙ ግን የመጀመሪያ ያነሳው ቁመቷም አጭር ሆነችብኝ አለ፣ መልኳም ለእኔ የሚስማማ አይደለም። ስለዚህ በቃ ልንጋባ ነው ብለው እኮ ብዙ ነገሮች ከጨረሱ በኋላ ማለት ነው። እና ይሄ 6 ወር 2 ዓመት ስንል እንዲህ በርቀት ሆነው ሳይሆን ተቀራርበው ራሳቸውን የሚያዩበት ጊዜ ማለት ነው። 2 ዓመት ከሆነን ይሄን ያህል ጊዜ ከሆነ ብለው እንዲህ ተራርቀው ከሆነ አልተዋወቁም ገና። ስለዚህ መተዋወቁ መቀራረብ ይፈልጋል። Physically በአካል እየተያዩ አንዱ የአንዱን ስሜት የሚረዳበት ማለት ነው፣ የሚረዳበት መሆን መቻል አለበት። እና በራሱ እንግዲህ በዚህ በማህበራዊ መንገዶች ይሄ ምንድነው social media ላይ ተዋውቀው ጋብቻን መመስረት ሙሉ ለሙሉ ውድቀት ነው ለማለት እንቸገራለን። አንዳንዶቹም ስኬታማ የሆነ ጋብቻን መስረት የሚኖሩበት ስላሉ ማለት ነው። በጣም ጥቂቶች ናቸው እነሱ። ግን ትውውቃችን ይሄ አካላዊ የሆነ በቅርብ ከዝሙት ተጠብቀን ማለት ነው፣ ከውድቀት ተጠብቆ አካላዊ ፊት ለፊት ተገናኝተው የተሻለ አንዱ የአንዱን የሚረዳበት ነገር መኖር መቻል አለበት። እና ቀኖቹን ይህም ጊዜያቱን ዘመኑን የምንወስነው በዚህ ልክ ነው መሆን መቻል ያለበት ማለት ነው። እና ይሄ 6 ወርም 2 ዓመትም ስንል በቅርብ ተዋውቀው ማለት ነው። በቅርብ እየተገናኙ ሀሳብን በጽሁፍ ከመግለጽ ይልቅ በንግግር መግለጽ እኮ የተሻለ አንድን ሰው ሀሳብ እንድትረዱ ያደርጋል። በንግግር ሲናገር ማለት ነው። ሩቅ ሆኖ ግን በጽሁፍ የሚያስቀምጠው አሁን ላይ የተሻለ የሚጽፍም ቴክኖሎጂ አለ አይደል? የተሻለ ማስረዳት የሚችል የኔን ሀሳብ ከነገርኩት በተሻለ ይሄ ዲፕሎማሲያዊ በሆነ መንገድ ለሌላው እንዲያስረዳ አድርጎ አዘጋጅቶ ጽሁፉ ሊልክ የሚችልበት ቴክኖሎጂ አለ። እና እንዴት ያለ ተናጋሪ ነው፣ እንዴት ያለ ምጡቅ ባለ አእምሮ ነው የሚል መታለል ውስጥ እንዳንገባ መቀራረቡ ይፈልጋል ማለት ነው። ልክ ሲገናኙ እዛ ስትጽፍልኝ የነበረው ከየት የመጣ ነው የሚል ነገር እንዳይመጣ ማለት ነው። ስለዚህ በአካል ተገናኝተው መተዋወቅ ያስፈልጋል። ያ 6 ወርም ስንል 2 ዓመትም ስንል መንፈሳዊም ስጋዊም ዝግጅታቸውን የሚያደርጉበት ከዚህ በፊት ባነሳናቸው ጉዳዮች ላይ አተኩረው ራሳቸውን የሚመለከቱበት ጊዜ ማለት ነው። ከዚህ ሲዘል ግን ለበለጠው ይሄ ውድቀት ፈተና የሚያጋጥማቸው ሊሆን ስለሚችል ማለት ነው።
በጣም ግሩም። እንግዲህ እንዳሉት ነው። ትንሽ ለመጨመር ያህል እንግዲህ ለእጮኛሞች እጮኛ ስለሆኑ ብቻ መጋባት ይችላሉ ማለት አይደለም። ባለፈው ሳምንት ላይ እንዳልነው ዝግጅት ይፈልጋል፣ መዘጋጀት ይፈልጋል፣ ጊዜ ይፈልጋል። እነዚያ ነገሮች እኮ ለምሳሌ በመንፈሳዊ ነገር እንዲግባቡ እኮ ጊዜ ይፈልጋሉ። በገንዘብ በ economical ለመዘጋጀት እኮ ሁለታቸውም ቢሆን እኮ ለመዘጋጀት እኮ ጊዜ ይፈልጋሉ። እና ጊዜ እንደሚያስፈልግ በደንብ አጽንኦት ሰጥተን ምንም ጥርጣሬ የሌለውም። ግን ምንድን ነው ጥንቃቄ ማድረግ የሚያስፈልገው መፍጠንም በጣም መፍጠንም በጣም መዘግየትም የለበትም። እሱ ብቻ ሳይሆን በሁለታቸው ስምምነት ሊፈጥን በሁለታቸው ስምምነት ሊዘገይ ይችላል።
ይሄ ልክ አይደለም ነው። ከዛ ደግሞ እንደገና በአንዳቸው ግፊት ደግሞ መፍጠን የለበትም፣ በአንዳቸው ግፊትም ጭምር ደግሞ መዘግየት የለበትም። ሁለታቸውም በተመሳሳይ ፍጥነት ነው መሄድ ያለባቸው። በተመሳሳይ ማን ነው በተቻለ መጠን እኩል አንዱ ገፍቶ በቃ ምንም ችግር የለውም ብሎ አለባብሶ ቢያርሱ አይደለ ራሱ አባባሉ እንደዛ ስለሆነ ምንም ችግር የለውም ብንጋባ ይሻላል፣ አንዱ እየታየው ሌላኛው ደግሞ ምንም እየታየኝ አይደለም እኔ መያዝ እችላለሁ በሚል በአንዳቸው ግፊት ፈጥነው ቢገቡ ብዙ ችግሮችን ሊመጡ ስለሚችሉ ማለት እንዳልነው ደግሞ ባለፈው የሆኑ ጊዜያት ላይ ያልነው ደግሞ ምንድን ነው ደረጃ አለው፣ ግንኙነት ደረጃ አለው። ግንኙነት አፍላ ፍቅር ላይ ስለሆኑ በቃ ሁሉም ከዛ በኋላ ያለው ህይወት እንደዛም ይመስላቸዋል። ስለዚህ በቃ ለመጋባት ጊዜው አሁን ነው ብለው ሊወስኑ ይችላሉ። ስለዚህ እሱ ሊያሳስታቸው ይችላል። እንደውም በስነ ልቦና ባለሙያዎች የሚባለው አጉሊ መነጽር የለውም ነው የሚባለው። በኋላ አጉሊ መነጽሩ ሲታይ ይሄ ነገር እንደውም በብዙዎች አነጋገርም ፍቅር እውር ነው የሚባለው ይሄኛው ደረጃ
አጉሊ መነጽሩ ስለሌለ በቃ በኋላ ነው ሲያዩት
እንጂ ፍቅር በተፈጥሮ እውር ሆኖ አይደለም። ፍቅር እንግዲህ በመስዋዕትነት የሚገለጽ ነው። እሱ እውር ሆኖ አይደለም። ይችኛዋ የመጀመሪያ ደረጃ ግን እኔ እንደዚህ አልትመስለኝም ነበር፣ እንደዚህ አይመስለኝም ነበረ ብለው ብዙ ነገር የሚደናገጡበትና ብዙ surprised የሚሆንበት ነገር ይፈጠራል እና እንደዛ እንዳይሆን በጣም የፈጠነም መሆን የለበትም ማለት ነው። ስለዚህ ከ6 ወር በታች የሆነ ግንኙነት ይሄ ግንኙነቱ ደረጃው ወደዛ ደረጃ የመድረስ እድሉ በ6 ወር የመድረስ እድሉ የታወቀ የተረዳ ነው እኮ ለማለት ተፈልጎ እኮ ነው እንጂ ዝም ብሎ እኮ አይደለም 6 ወር የተባለው። 6 ወር የተባለው ቅድም አፍላ ፍቅር ያልነው ወደ ፍትጊያ፣ ከፍትጊያ አልፎ ደግሞ እንደገና ወደ ቁርጠኝነት ደረጃ የማደግ እድል አለው። ለምሳሌ ዛሬ እድሜ አለን አይደለ? ነገ እኮ በአንድ ቀን ይጨምራል። በሚቀጥሉ 6 ወራት ደግሞ የ6 ወር ይሄ እኛ ስለፈለግነው ስላልፈለግነው ሳይሆን በራሱ ጊዜ የሚሄድ ተፈጥሯዊ ሂደት ነው።
ተፈጥሯዊ ሂደት ነው።
ይሄኛውም ግንኙነትም ተፈጥሯዊ ሂደት አለው፣ ያድጋል። ሲያድግ ደግሞ ሰው ሁልጊዜ ሌላውም ሰው እያስደሰተ ሊኖር የኔም ፍላጎት የሚል ተፈጥሯዊ ማንነት አለው። ስለዚህ የኔ ተጨቁነዋል የሚል ጥያቄ ሲያነሳ ያው ፍትጊያ ተጀመረ ማለት ነው። ሁሉም ተመሳሳይ ስላልሆኑ ማለት ነው። ከዛ እሱን እንዴት እንይዘው የሚለው ደግሞ ወደ ቁርጠኝነቱ እና ያንን ደረጃ ለማለፍ ጊዜ ይፈልጋል የሚለው ነገር አጽንኦት ለመስጠት ነው። ከዛ ደግሞ እንደገና በተጨማሪ ሊያዩዋቸው የሚገቡ አሁን ላይ ሊያዩዋቸው የሚገቡ ምንም እንኳን ለወደፊቱ ባያውቁትም ግን ቢያንስ ቢያንስ የሄዱት ሰዎች ልምዳቸው ለምሳሌ የሄዱት ቅዱሳን በዛ መንገድ በቅድስና መንገድ በጋብቻ መንገድ የሄዱት ቅዱሳን እንዴት ሄዱ፣ የቱ ላይ ምን ገጠማቸው የሚለውን ግን ይታወቃል። የስነ ልቦና ባለሙያዎችም አጥንተውታል። በተለይ ደግሞ ኦርቶዶክሳውያን የስነ ልቦና ባለሙያዎች አጥንተውታል። ይሄን ከቤተክርስቲያን አንጻርም ጭምር አጥንተው የተጠና ነገር ነው ማለት ነው። ለምሳሌ የመጀመሪያ ቁጥር አንዱ ትዳር ስኬታማ እንዲሆን ወይም እንዳይሆን የሚያደርገው የመጀመሪያ ቁጥር አንድ የሚያደርግ ከ90% በላይ መንፈሳዊነት። ሰውየው መንፈሳዊ ካልሆነ በቃ መምራት አይችልም። ለጵጵስና እኮ ቤተሰቡን መምራት የቻለ ይላል አለ በድሮ፣ አሁን እንደዛ አይደለም እንጂ ዞሮ ዞሮ ቤተሰቡን መምራት የቻለ ነው ለትልቅ ኃላፊነት እንኳን የሚሾመው ማለት ነው። ስለዚህ ራሱን በትክክል መንፈሳዊ አድርጎ መምራት የሚችል ሰው ነገ ትንሿን ቤተክርስቲያን በአግባቡ መምራት ይችላል ማለት ነው። የመጀመሪያው ነገሩ ይሄ ነው። መንፈሳዊ ካልሆነ ስለ ይቅርታ እንዴት አድርጎ ሊገባው ይችላል? አንድ ሰው ይቅርታ ሊጠይቅ አይችልም። እሷም ይቅርታ እንድትጠይቅም እድል ላይሰጥ ይችላል። ይቅርታ ተጠይቆ እንኳን ሊቀየም ይችላል ማለት ነው። እንደው ብዙ ጊዜ የምመሰላት አንድ ምሳሌ አለች። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ማለት ነው። እንዳይፈረድባቸው አትፍረዱ። አንድ ሰው መመሪያው ይሄ ካልሆነ፣ መንፈሳዊ ካልሆነ፣ መመሪያው ይሄ ካልሆነ በየቀኑ ሚስቱን ቢተች ምንም አይደንቅም። ወይም ሚስትየው ባሏን ብትተች ምንም አይደንቅም። መጀመሪያ ባልሽን አትተቺ ወይም ሚስትህን አትተች ከማለት በፊት መጀመሪያ መታረቅ ያለባቸው እንዳይፈረድባቸው አትፍረዱ የሚለው ነው የራሳቸው ገንዘብ እንዲያደርጉት የሚፈለገው እና ይህንን መጀመሪያ እንዲያውቁት ይፈልጋል። ይህንን ለማወቅ ግን ጊዜ ይፈልጋል። ይህንን ለማወቅ ጊዜ ይፈልጋል። እንዴት እንደሚይዙት ራሳቸውን በአስመሳይነት ሳይሆን እውነተኛ ማንነታቸው ነው ወይስ አይደለም የሚለውን ለማየት ጊዜ ይፈልጋል።
ቢያንስ 6 ወር ይፈልጋል።
በደንብ ይፈልጋል። አንድ ሰው አስመስሎ ሊተውን ይችላል ለተወሰነ ጊዜ፣ ግን ሁል ጊዜ እየተወነ ሊኖር አይችልም። ስለዚህ የመጀመሪያው ነገር ይሄ ነው። ይህንን ለማየት ጊዜ ባለፈው ሳምንትም ያነሳነው ደግሞ ይሄ ተግባቦት የምንለው ከዛ ቀጥሎ ወደ 85% የሚፈተኑበት የቅድሙ ከ90% የሚፈተኑበት ነው። ወይም ደግሞ በጥሩ አድርገው ከያዙት ደግሞ ስኬታማ የመሆን እድሉ ሰፊ የሆነ እስከ 85% መንፈሳዊያን ሆነው ደግሞ እንደገና አነጋገር የማይችሉና አደማመጥ የማይችሉ አሉ። መጽሐፍ እንግዲህ ተፈጥሮ እንኳን አያስተምራችሁ ወይ ይላል አይደለ? አንድ ሰው ሁለት ጆሮ አለው፣ አንድ ምላስ አለው።
ጆሮ ለማግኘት ምንም ምንም አይፈልግም። ምላስ ለማግኘት ግን ብዙ አደገኛ አጥሮችን ማለፍን ይፈልጋል። ለምሳሌ ከንፈር የሚባለው አደገኛ አጥር ማለፍ ይፈልጋል። ከዛ ደግሞ ጥርሶች እንደ ቁጥራቸው ማለት ነው። ስለዚህ ምን ማለት ነው? በ mathematical እንኳን ብንወስደው አንድ ሰው የመናገር እጥፍ ማድመጥ ይጠበቅበታል ማለት ነው። ይህንን ለመለማመድ ጊዜ ይፈልጋል እንጂ ዝም ብሎ አንዳንድ ሰው እኮ አለ አንድ ሰዓት ያክል ያወራና እኔ ባልኩት ላይ ምን አስተያየት አለሽ ብሎ ደግሞ ይላል። ደግሞ ባለው ነው እንጂ እሷ ያለችውን አይደለም የሚያዳምጠው። ስለዚህ ለማድመጥ ምንም ዝግጁ አይደለም ይሄ ሰው። ይሄ ሰውዬ ነገ እንግዲህ የሆነ ሀሳብ ቢኖራት እንዴት አድርጎ ነው ሊያደምጣት የሚችለው? ወይም እሷ በግልባጩ እንዴት አድርጋ ነው ልታደምጥ? ስለዚህ የቅድስና ማዕረግም ጭምር እኮ ነው፣ የቅድስና ደረጃም ጭምር እኮ ነው። ቅዱሳን እየበቁ ሲሄዱ ዝም እያሉ ነው ማለት ለማድመጥ ነው ቦታ የሚሰጡት። እግዚአብሔርም ብዙ ከመናገር ብዙ ነው የሚያደምጠው። ስለዚህ እግዚአብሔርን መምሰልም ጭምር እና ይህንን ለመለማመድ ጊዜ ይፈልጋሉ። ከዛ በሶስተኛ ደረጃ ደግሞ ቅራኔ አፈታትም ጭምር መለማመድ። መጀመሪያ እኮ ቅራኔ አፈታት እንዲማሩ እኮ ቅድም ያልነው stage ይሄ ከ honeymoon stage ወይም ደግሞ የእፍፍ ከሚባሉበት ደረጃ እልፍ ብሎ እኮ የፍላጎት ፍትጊያ እኮ መጀመር አለበት። እሱ ፍትጊያ ሲኖር እሱን እንዴት አድርገው የያዙት እኮ ነው። በሌላ አገላለጽ ከመግባታቸው በፊት አሁን ቅራኔ መፍታት ልምድ አላቸው ወይስ የላቸውም የሚለው ነገር እንዲታይ ይፈልጋል። ቅድም ከማህበራዊ ሚዲያ ጋር አያይዘውም የገለጹት በአካል አሁን ማህበራዊ ሚዲያ ላይ ስቀርብ በሰዎች ዘንድ ሊወደድ የሚችል ፎቶ ነው መርጠን የምንለጥፈው። ወይም እዚህ ሚዲያ ላይ ስንቀርብ እኮ ዝም ብለን አለባበሳችን እኮ ዝም ብለን አይደለም የቀረብነው አይደል? ተዘጋጅተን ነው የቀረብነው። በተመሳሳይ አንድ ሰው ሚዲያ ፊት ሲቀርብ በማህበራዊ ሚዲያ የሚቀርብ ከሆነ ለምሳሌ የሚደዋወሉ ከሆነ ተዘጋጅተው ነው የሚቀርቡት። ግን ሳትዘጋጅ ምን ትመስላለች፣ ሳይዘጋጅ ምን ይመስላል የሚለውን ግን ማወቅ መረዳት ይጠበቅባቸዋል። ከዛ እሱን መቀበል አለመቀበል ደግሞ ያስኬዳል ወይ ሳያስኬድ የሚለውን ጭምር ለማየት ጊዜ ይፈልጋል። ስለዚህ ቅራኔ ለመፍታት ቅራኔ manage ለማድረግ ቅራኔ በራሱ ችግር አይደለም በነገራችን፣ ግን ቅራኔው ግን የሚያዝበት መንገድ ነው ችግሩ እንጂ ደጋግመው እንዳሉት ቅድም ሰው እንኳንና ከሌላ ሰው ጋር ከራሱም ጋር ይጋጫል። ይሄ አዳማዊ ተፈጥሮ ነው። አዳማዊ ተፈጥሮ ደግሞ እርስ በርሱ የሚጋጭ ነገሮች አሉት ማለት ነው። ይህንን ለማለት ከዛ ገንዘብ እንዴት እንስራ ራሱ አሁን በአራተኛ ደረጃ የሚፈትነው እስከ 70% የሚፈትነው ደግሞ ገንዘብ ነው በነገራችን ላይ። እና እንዴት አድርገን ነው መጀመሪያ እንዴት እናገኝ፣ ከዛ እንዴት እናስተዳድረው፣ ማንን እንርዳ፣ እንዴት አድርገን እንርዳ፣ ቤተሰቦቻችን እስከምን ድረስ ነው ጣልቃ ሊገቡና ላይገቡ የሚችለው በገንዘብ ረገድ ማለት ነው። ጓደኞቻችን እንደዚህ እንደዚህ የመሳሰሉ ነገሮችን እንዲነጋገሩ እንዲናበቡ እና የራሳቸው የሆነ ህገ መንግስት ለማርቀቅ ጊዜ ይፈልጋሉ። ትዳራቸውን እሱ ንጉስ ነው እንግዲህ ንጉሱ ውበትሽን ወደዋል ስለሆነ ለባልና ሚስትም ስለሚነገር ነው እሱን የምንጠቅሰው። ንግስቲቱ በቀኙ ትቀመጣለች የሚለው ደግሞ እሷ ደግሞ ንግስት ናት። እነዚህ ነገስታት ከሆኑ ደግሞ በሀገራቸው፣ በትዳራቸው፣ በዓለማቸው የሚያስተዳድሩት ነገር አላቸው ማለት ነው። እዛው ላይ ከሚያስተዳድሩት ነገር አንዱ ገንዘብ ነው። እሱን እንዴት አድርገው ነው የሚያስተዳድሩት? እሱ መስማማት ይጠበቅባቸዋል። ህገ መንግስቱን ማርቀቅ አለባቸው ማለት ነው። ህገ መንግስት ስንል እንግዲህ ከእግዚአብሔር ህግ ነው የሚመነጨው፣ ከወንጌሉ ነው የሚወጣው፣ ከየትም አይደለም የሚወጣው። ከዛ ይመነጭና ከዛ በኋላ ሁለቱም ለዚያ ለመገዛት ራሳቸውን እንዲያዘጋጁ ያስፈልጋል።
ተቋሙን የሚመሩበት ህግ ማለት
አልሰማም ቢል አንድ ሰው የሚጣላው ከሚስቱ ጋር ወይም ከባሏ ጋር ሳይሆን ከእግዚአብሔር ህግ ጋር ነው የሚሆነው ማለት። ስለዚህ ህገ መንግስቱን ለማርቀቅ ጊዜ ይፈልጋሉ። ዝም ብሎ ህገ መንግስት ሳያረቁ ነው ዝም ብሎ ከዛ በኋላ በቃ የጎበዝ አለቃ ይሆናሉ ቤታቸው ውስጥ ማለት ነው።
ህግ ማለት ያው ግልጽ ለማድረግ ህገ መንግስቱ ማለት ጋብቻቸውን የሚመሩበት የጋራ ህግ ማለት ነው።
የራሱ ጽዋ እንኳን ህገ ደንብ አለው አባታችን። ጽዋ እንኳን ህገ ደንብ አለው። ህገ ደንብ ከሌለው እንደፈለገ ማድረግ ይችላል አንድ ሰው ማለት ነው። ስለዚህ በተመሳሳይ ትዳርም የራሱ የሆነ ህግ ያስፈልገዋል። ይሄ ህግ ሲባል የእርሶ ህግ ለእኔ ላይሰራ ይችላል። መሰረቱ መንፈሳዊ ነው፣ የቤተክርስቲያን የሆነ ህግ ነው። ግን እኔ የምመራበትና እርሶ የሚመሩበት እንደየቤታችን እንደየ context ኡ ሊለያይ ይችላል። ግን እኔም ከሚስቴ እርሶም ከሚስቶ ሌላውም እንደዛው እንዲስማሙበት ይፈለጋል። ከዛ ያንን ሲቃወሙት ወይም ደግሞ ሳይፈጽሙት ሲቀሩ እንግዲህ እናንተ የምትሰጡት ቀኖና ያስፈልጋል።
ከዕቃ አቀማመጥ አንጻር እኮ ህግ የሚያወጡ አሉ። አሁን ከዕቃ አቀማመጥ አሁን እሷ ልብስህ እንዲህ ሲዝረከረክ አልወድም፣ እሱ ደግሞ ሸሚዝ አውልቆ እዛ ካልሲውን እዛ በር ላይ እንትኑ ጫማው እዛ ጋር ከሆነ ይሄ መጀመሪያ ህግ ያስፈልጋቸዋል ማለት ነው።
ትክክል።
ይሄ ህግ ከሌለ ነገ የጸብ ምክንያት ይሆናል። እሱ ዝርክርክ የሚባል ስም ይሰጠዋል። እሷ ደግሞ ጥንቁቅ ትባላለች። እሱ ደግሞ የሌላ ሊሆን ይችላል፣ እንደ ዝርክርክ ሊያስበው ይችላል፣ ነፃነት አድርጎ ሊያስበው ይችላል። ይሄን ቤቴ ነፃነት ምናምን። ግን የጋራ ህግ ካላቸው ግን እንደ ቀላል ምሳሌ ስንመለከተው ማለት ነው፣ የጋራ ህግ ካላቸው ግን እሱም ነፃነት ብሎ ማሰብን ይተዋል፣ እሷም ዝርክርክ ብላ መስደብን ትተዋለች። የጋራ ነገር ያስተካክላሉ ማለት ነው።
ትክክል። እንደውም አንድ ምሳሌ አለ፣ ስልጠና ላይ የምናነሳው ምሳሌ ነው። ምን ይላል? ለምሳሌ መተቸት አይፈቀድም አይደለ? ግን አንድ ሰው የሚተች ከሆነ መጀመሪያ እየተቸ ለመሆኑ ምልክት መስጠትን ሊያስፈልግ ይችላል። ከዛ ደግሞ እንደገና አንዳንድ ካፌ ላይ ስንሄድ ለምሳሌ እዚህ ማጨስ ክልክል ነው ይላል አይደለ? በተመሳሳይ no smoking እንደሚለው no criticism ብሎ ሊለጥፍ ይችላል አንድ ሰው print አድርጎ ማለት ነው። ያ እንግዲህ ሌላው ሰው እንዲያየው ነው። እቤታችን መተቻቸት አይፈቀድም። ይሄ አሁን አንዱ ከህገ መንግስቱ ውስጥ ከሚካተቱት አንቀጾች ውስጥ ይሄ ቅራኔ አፈታት ማለት ነው። መተቸት አይፈቀድም፣ በአንድ corner ላይ ሊለጠፍ ይችላል። ከዛ ደግሞ ብዙ መተቻቸት ካለ ወደ መናናቅ ነው የሚያድገው። መናናቅ አይፈቀድም ተብሎ ደግሞ እንደገና ከዛ የናቀ ሰው የሚቀበለው ቀኖና አለ። ያ ቀኖና ግን መንፈሳዊ ቀኖና። ለምሳሌ አንድ ሰው ከተቸ፣ ከተቆጣ እዚሁ እያየን 12 አቡነ ዘበሰማያት ለትዳራችን በል ሊባል ይችላል ማለት ነው። እዚሁ እየተያየን 41 ጊዜ ስግደት ስገድ ሊባል ይችላል። ይሄ እነሱ ራሳቸው የተስማሙበት ህግ ነው ማለት ነው። እና እንዲህ የመሳሰሉ ህጎች ናቸውና ትዳሩ ወደ ክርስቶስ የሚያደርስ፣ እርስ በርሳቸው ተጋብተው በክርስቶስ ወደ ክርስቶስ የሚሄዱበት እንዲሆን እና እንዲህ ለማድረግ ጊዜ ይፈልጋል ነው። ካልሆነ ግን ከዘገየ ደግሞ ወደ መሰለቻቸትም ይመጣል። በተለይ በተለይ ደግሞ እኔ ዝም ብዬ ይሄ በግሌ የሴት እድሜ ወርቅ ነው በጣም ማለት በቀላሉ የሚታይ አይደለም። ወንዱ በየትኛው እድሜ ላይ እንደው ቢዘገይ እንኳን
የገጠመኝም ስላለ እዚህ ጋር አንሳለሁ። ጓደኛዋ አሜሪካን ያለው፣ እሷ እዚህ ነች። የወረቀት ጉዳይ ስላላለቀለት ተጋብተው መኖር አልቻሉም። በእጮኝነት ግን አሉ። 7 ዓመት አልፏቸዋል። እነዚህ ሰዎች ምን ባደርግ ይሻለኛል የሚል ጥያቄ ነው አምጥታ የነበረው በግል ማለት ነው። ውሳኔውን ለእሷ ነው የተውኩት። ግን እድሜ ወርቅ ነው ላልከው ነገር ከእድሜዋም አንጻር ከምንም ከምን ነገሮች መወሰን የሚገቧት ነገሮች አሉ። ለቤተክርስቲያናችን አስተምህሮ ጋብቻ ከገቡ በኋላ ከ2 ዓመት በላይ ተለያይቶ መኖር አይችሉም። 2 ዓመት ተራርቀው ለመኖር ማለት ነው። ከዛ ውጭ ፈተናም ስለሚጋለጡ ማለት ነው። የእጮኝነት ጊዜ ደግሞ መወሰን ያለባቸውን ከ2 ዓመት ሲዘል especially የበለጠ ደግሞ ሴቷ ላይ ከእድሜም ከምንም ከምንም ከማህበራዊም ጫና ከቤተሰብም ጫና ከእድሜም የሚፈጥርባቸው ከባድ ነገሮች ስላሉ
ራሱን የቻለ የልምላሜ ወራትም አለ እኮ በሴቶች ላይ። አሁን ወንዱ ላይ ላይኖር የሚችል ግን ሴቶች ላይ ተፈጥሮ የሰጠቻቸው የልምላሜ ወራት አለቻቸው። ያቺ ወር ካለፈች በኋላ ብታገባ እንግዲህ በዛ ምክንያት እግዚአብሔር ልታማርር ነው እህት ማለት ነው። በዛ ምክንያት ሁለታቸው እግዚአብሔር ሊያማርሩ ልጅ ካላገኙ ወይም ጤናም ጭምር እኮ ይጓደላል። ጤና በተጓደለበት ሁኔታ ልጆችን ማሳደግም ሊቸገሩ ይችላሉ። ስለዚህ ልጆች የእግዚአብሔር ስጦታ ቢሆንም በእነዚያ ስጦታዎች ምክንያት እግዚአብሔርን ሊያማርሩ እና እንግዲህ ሊወቅሱ ሊከብሩበት የነበረው ሊወቀሱበት ሁላ የሚችሉበትን እድል ሊፈጠር ስለሚችል ይህንን ለማድረግ ጊዜ ይፈልጋል። ወላጅነትን ለመሰልጠን ሌሎች ሌሎች ነገሮችንም እንግዲህ አንዳንድ ሰዎች የምናገኛቸው አንዳንዶቹ በብሔር ይለያያሉ። እንግዲህ ይሄ ዘመን እንግዲህ የዘመኑ በሽታ ስለሆነ በሽታው መያዝ ይችላሉ አይችሉም የሚለውን አሁን አይጋቡ ይጋቡ አይጋቡ አይደለም መልእክቱ፣ ግን መያዝ ይችላሉ አይችሉም የሚለውን ነገር ለመነጋገር ጊዜ ይፈልጋል። አንዳንድ ሰው እኮ የተለያየ ብሔር ሆኖ ለምሳሌ ቤተሰብ እኔ የእሷ ብሔር እንደዚህ እያደረገ ነው፣ የእኛን ብሔር እንደዚህ እያደረገ ነው ብሎ ራሱ ትዳሩን ሊፈትን ይችላል። እሱ በሚመጣበት ጊዜ እንዴት አድርገን ነው የምንይዘው ብሎ ለመነጋገር እና ለመዘጋጀት ራሳቸው ጊዜ ያስፈልጋቸዋል። ከዛ አለፍ ሲል ዓለም አቀፋዊ ስናደርገው ደግሞ ዜግነት ትውልደ ኢትዮጵያውያን ሊሆኑ ይችላሉ፣ ግን የሌላ ሀገር ዜጋ ሆነው ደግሞ ኢትዮጵያውያን የሆኑ ሊያገቡ ይችላሉ። ወንዱም ሊያገባ ይችላል፣ ሴቷም ልታገባ ትችላል። በዚህ ሁኔታ ውስጥ የባህል ግጭት ሊገጥማቸው ይችላል። ያ የባህል ግጭት እንዴት አድርገው ነው አስታርቀው ሊሄዱ የሚችሉ የሚለውን ነገር ለመነጋገር ጊዜ ያስፈልጋቸዋል። እና በዚህ ሁኔታ ውስጥ እንደውም አንዳንዶቹ ምንድን ነው የሚሉት፣ የባህል ግጭቱን እንደምን አድርገው ይወስዱታል? ገንዘብ አንዳቸው ሌላኛቸውን እንደ ገንዘብ ማግኛ እንዳሰቧቸው፣ እንደ ዜግነት ማግኛ እንዳሰቧቸው አድርገው ሁላ ሊቆጥሯቸው ይችላሉ። እሱን ለማድረግ ጊዜ ያስፈልጋቸዋል። በጣም ቢዘገይ ግን ለፈተና ያጋልጣል። ቀድም ሌላ ጊዜም ልንመለስበት የምንችል ለፈተና ሊያጋልጣቸው፣ ለስጋዊ ፈተና፣ ለመንፈሳዊ ፈተና፣ ብዙ ነገሩ እንግዲህ ከመንፈሳዊ ነገር ይጀምርና ሌላ ሁሉ አብሮ ሊበላሽ ስለሚችል፣ ተስፋም ሊያስቆርጣቸው ስለሚችል ባይራዘም ባይበዛ፣ እንግዲህ ጓደኛም ጭምር እኮ ጣልቃ ሊገባ ይችላል። ለዛ ለዛ ነገር ሁሉ ሊጋለጥ ስለሚችል ባይበዛ የሚለውን ነገር አጽንኦት ለመስጠት ነው።
በጣም ጥሩ፣ እግዚአብሔር ይስጥልን። እግዚአብሔር እንግዲህ እንዳነሳነው ጥያቄው ላይ ቢያንስ 6 ወር መሰረታዊ ነው። ከዛም ያነሰ ሲሆን የችኮላ ወይ ስሜታዊነት የተጫነው ይሆንና ለፈተና ይዳርጋል።
አንዳንዶች artificial ማንነት ይዘው የሚቀርቡ አሉ። ብዙ ጊዜ በሚገጥመን ሴቷ መንፈሳዊ ጋብቻን ትፈልጋለች፣ ባሉ ደግሞ ያ ህይወት በግል ህይወቱ አልነበረውም። ወንድየው በቃ እሷ የምትፈልገውን ፍላጎት አስመስሎ ይቀርባል። ከገባ በኋላ ግን ያን ህይወት ለመኖር ይቸገራል። ስለዚህ ያነሰ ጊዜ ሲሆን፣ የችኮላ ሲሆን በትክክል የአንድን ሰው ማንነት መረዳት እንቸገራለን። እሱ መቸገር ደግሞ በኋላ በሚመጣ ህይወት ላይ ያስቸግራል። ጊዜው በረዘመ ቁጥርም ደግሞ በሴቶች ላይ ከእድሜ አንጻር ከሚፈጥረው፣ በህይወታቸው ከሚገጥሟቸውን ፈተና አንጻር ብዙ ነገሮች ሊፈጥርባቸው ስለሚችል ቢበዛ 2 ዓመት ቢያንስ 6 ወር የእጮኝነት ጊዜ ያስፈልጋል ማለት ነው። ካነሳናቸው ቅድም መሀል ላይ ካነሳቸው አንዱ እንግዲህ የቀጣይ ህይወት ህግን የሚያወጡበት ልጆች እንዴት እናሳድግ በጣም ትልቅ ፈተና ነው። ልጅ አስተዳደግ ላይ ወደፊት እናነሳዋለን። የእሱ ልጅን ማሳደግ ብሎ የሚያስበው ነገር አለ። እሷ ደግሞ ልጅን ማሳደግ ብላ የምታስብበት ነገር አለ። ልጆቻችን በምንድን ማደግ ያለባቸው? ህግ ያስፈልጋቸዋል። ህገ ደንብ ያለው ህገ መንግስት ብለን ያስቀምጥ ያንን ተቋም የሚመሩበት የጋራ ህግ ማለት ነው። እና ያንን ለመፈጸም እችላለሁ ወይ አሁን የሚሉትን ነገሮች ሁሉ የሚያዩበት፣ በመንፈሳዊም ራሳቸውን የሚያዘጋጁበት ጊዜ ማለት ነው ጊዜዎቹን ስንወስን። ስለዚህ በእጮኝነት ጊዜያችን ምን ያህል ጊዜ ብንቆይ ነው የቤተክርስቲያን አስተምህሮ የሚያግዘን ለሚለው ጥያቄ ለዛሬ ምላሻችን ይሄ ይሆናል። አምላካችን እግዚአብሔር በቸርነቱ ስላስተማረን ክብር ምስጋና ይድረሰው። ለቀጣይ ሳምንት ጥያቄውን ቀድሜ ልንገራችሁ። በእጮኝነት ጊዜ የሚገጥሙ ፈተናዎች ምንድን ናቸው? በዛው ህይወት ነው ያለነው እና አሁን አንዳንድ ፈተናዎችን ለማለፍም ተቸግረናል። ዋና መሰረታዊ ፈተናዎች ምንድን ናቸው የሚሉ የተነሱ አሉ። በቀጣይ ሳምንት እነሱ እንመለከታቸዋለን ማለት ነው። የቀጠሮ ሰዎች ይበለን፣ ይቆየን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ